የቀድሞ ፕሬዝዳንት አስተዳደር እንደ ትምህርት በመሳሰሉ ቁልፍ ዘርፎች ዓለም አቀፉን ነፃ የመጀመሪያ ደረጃ ትምህርት ፕሮግራም፣ ትራንስፖርትና የኃይል ዘርፍ መሰረተ ልማት እንዲሁም ለኬንያውያን ወገኖች የጤና እንክብካቤን ለማዳረስ ሀሳቦችን በመቅረጽ በስፋት አስተዋውቋል።
በመጨረሻው የስልጣን ዘመናቸው ኪባኪ ስልጣናቸውን እንደ አውሮፓውያን አቆጣጠር በ2013 ለተመረጡት ለፕሬዝዳንት ኬንያታ በማስረከብ በጡረታ ተሰናብተው ነበር።
ዲሞክራቲክ ሪፐብሊክ ኮንጎና አንጎላ ጣሊያን ከሩሲያ ታገኝ የነበረውን የተፈጥሮ ጋዝ ለማቅረብ መስማማታቸው ተነገረ። የጋዝ አቅርቦቱ ጣሊያን ከሩሲያ ታገኝ የነበረውን የ45% ድርሻ እንደሚሸፍንም የሮይተርስ ዘገባ አመልክቷል። የጣሊያን መንግስት ትናንት ሐሙስ ከኮንጎ ጋር በዓመት 4.5 ቢሊዮን ኪዩቢክ ሜትር ጋዝ ለመግዛት መፈራረሙ ተገልጿል። ከአንጎላም ጋር እንዲሁ በዓመት እስከ 1.5 ቢሊዮን ኪዩቢክ ሜትር ጋዝ ለመግዛት ባለፈው ረቡዕ መፈራረማቸው ተዘግበዋል። ዩናይትድ ስቴትስ ውስጥ ለ2 ቀናት ጉብኝት በፖርትላንድ ክፍለ ግዛት ኦረገን የሚገኙት ፕሬዚደንት ባይደን የጉብኝታቸው ትልቁ ትኩረት ያደረጉት ስላረፉበት አውሮፕላን ጣቢያ መሆኑም ተገልጿል። የፖርትላንድ ዓለም አቀፍ አውሮፕላን ማረፊያ የርዕደ መሬት አደጋ ያሰጋዋል ተብሎ በተለየ ስፍራ ላይ ያረፈ በመሆኑ ይህን አደጋ ሊቋቋም የሚችል አውሮፕላን ማረፊያ ለመገንባት መታቀዱ ተመልክተዋል። በፕሬዝደንትነታቸው ለመጀመሪያ ጊዜ ወደ ሰሜን ምዕራብ ዩናይትድ ስቴትስ የተጓዙት ባይደን ጉዳዩን ባለፈው በልግ በምክር ቤቱ እንዲጸድቅ ካደረጉት የ1 ትሪሊየን ዶላር የመሰረተ ልማት በጀት እቅዳቸው ጋር አያይዘውታል። ውጤታማ ፖሊሲ እያራመዱ መሆኑን ለማስተዋወቅ ወደ አይዋ፣ ኖርዝ ካሮላይና፣ ኒው ሃምፕሸር የተጓዙት ባይደን አሁን ካሉበት ኦረገን በኋላ ወደ ሲያትል እንደሚያቀኑ ተነግረዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ሆንዱራስ በአደገኛ እጽና የጦር መሳሪያ ዝውውር የተከሰሱትን የቀድሞ የሆንዱራስ ፕሬዝደንት ጆዋን ኦርላንዶ ሄርናንዴዝ ትናንት ሐሙስ ለዩናይትድ ስቴትስ አሳልፋ መስጠቷ ተሰማ። በዩናይትድ ስቴትስ ጥያቄ መሰረት በትናንትናው ዕለት ተላልፈው የተሰጡት ሄርናንዴዝ ቴጉሲጋላፓ ከሚገኘው መኖሪያ ቤታቸው የተያዙት ባለፈው የካቲት መሆኑን ተዘግቧል። የዩናይትድ ስቴትስ ባለስልጣናት የቀድሞውን ፕሬዝደንት የከሰሱት የፖለቲካ ስልጣናቸውን ለማጠንከር ሲሉ ከአደገኛ እጽ አዘዋዋሪዎች ከፍተኛ ገንዘብ ተቀብለዋል በሚል ነው። በአደገኛ እጽ ዝውውር ላይ በተከፈተው ጦርነት በአንድ ወቅት የዩናይትድ ስቴትስ ቁልፍ አጋር የነበሩት ሄርናንዴዝ ምንም ጥፋት የሌለባቸው መሆኑን መናገራቸው ተገልጸዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬን ከ2 ወራት ውጊያ በኋላ ተከባ የቆየችውን የማሪውፖል ከተማ ነፃ መውጣቷን አስታወቁ። የሩሲያ ኃይሎች በኦዙፍስታል የብረት ፋብሪካ ውስጥ መሽገው የቀሩትን የዩክሬን ወታደሮችና ሰላማዊ ሰዎችን ግን ገና ያላስለቀቁ መሆኑ ተነግረዋል። የዩክሬን ባለስልጣናት ከማሪዮፖል ወጣ ብሎ የጅምላ መቃብር ስለመገኘቱ ማስረጃዎች እየወጡ መሆኑን ገልጸዋል። ማክዛር ቴክኖሎጂ ከተባለው የዩናይትድ ስቴትስ የምስል ድርጅት የወጡ ፎቶግራፎች ቢያንስ 200 የሚሆኑ የጅምላ መቃብሮች ማኑሽ በተባለችው ከተማ ውስጥ መታየታቸውን አመልክተዋል። በሌላም በኩል የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ትናንት ሐሙስ ለዓለም ባንክ እንደተናገሩት አገራቸው በወር 7 ቢሊዮን ዶላር ድጋፍ የሚያስፈልጋት ሲሆን ከሩሲያ ወረራ ጉዳት ለማገገም በመቶ ቢሊዮን ዶላሮች የሚቆጠር ገንዘብ የሚያስፈልጋቸው መሆኑን አስረድተዋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ትናንት ሐሙስ መንግስታቸው የ800 ሚሊዮን ዶላር ተጨማሪ ወታደራዊ እርዳታ ለዩክሬን እንደሚሰጥ ማስታወቁ ይታወሳል። በአፍጋኒስታን ከእስላማዊ መንግስት ጋር ግንኙነት ያላቸው የአፍጋን እስላማዊ ቡድኖች አነስተኛ ቁጥር ያላቸውን የሺአ ሙስሊሞችን ኢላማ ላደረገው የትናንቱ የቦምብ ጥቃት ኃላፊነቱን እንደሚወስዱ አስታውቀዋል። ትናንት ሐሙስ በሰሜን አፍጋኒስታን ማዛሬ ሸሪፍ ውስጥ በሚገኘው የሺአ እምነት ተከታይ ሙስሊሞች መስጊድ ላይ በደረሰው የቦምብ ጥቃት 12 ሰዎች መሞታቸውና ወደ 40 የሚደርሱ ሰዎች መቁሰላቸውን የሆስፒታሉ ባለስልጣናት ገልጸዋል። በተመሳሳይ ጥቃት ካቡል ውስጥ ደሺ ባርኪ በተባለ የሺአ መንደር ከሚገኝ የወንዶች ትምህርት ቤት አቅራቢያ ከመንገድ ላይ የተጠመደ ቦምብ ሁለት ህጻናት ወንዶችን ማቁሰሉ ተመልክተዋል። የቻይና ፍርድ ቤት የሴት ጓደኛውን በስለት በመውጋት ገድሏል በተባለ አንድ አሜሪካዊ ላይ የሞት ፍርድ መበየኑ ተገለጸ። ፍርድ ቤቱ ሻዲድ አብዱልማቲን የተባለው ግለሰብ ባለፈው ዓመት ቼን የተባለችውን የ21 ዓመት ሴት ልጅ ፊቷንና አንገቷን በስለት ደጋግሞ በመውጋት በመግደሉ ጥፋተኛ ሆኖ መገኘቱን አስታውቀዋል። ሻዲድ ግድያውን የፈጸመው በሁለቱ መካከል በተፈጠረው አለመግባባት ቂም ይዞ በመቆየቱ መሆኑን ተገልጿል። በቻይና የሚገኘውን የዩናይትድ ስቴትስ ኤምባሲ አስተያየት ለማግኘት የተደረገው ጥረት ባይሳካም አንድ የውጭ ጉዳይ ሚኒስቴር ባለስልጣን ግን መንግስታቸው ጉዳዩን እየተከታተለ መሆኑን ጠቅሰው የግለሰቦችን ሚስጥር ለመጠበቅ ተጨማሪ አስተያየት እንደማይሰጡ ማስታወቃቸውን ሮይተርስ ዘግበዋል። የሰብአዊ መብት ተሟጋቾች ቻይና በየዓመቱ በብዙ እስረኞች ላይ የሞት ፍርድ ማስተላለፏ ከሌላው ዓለም በተለየ ሁኔታ የተለመደ ቢሆንም በምዕራባውያን ላይ የሚተላለፈው የሞት ውሳኔ ግን ብዙም የተለመደ አለመሆኑን አስታውቀዋል። በመጨረሻም በብሪታንያ የሰውነት የመከላከል አቅሙ ክፉኛ የተዳከመ አንድ ታማሚ በሰውነት ውስጥ የኮቪድ-19 ቫይረስን አንድ ዓመት ተኩል ወይም 505 ቀናት ይዞ መቆየቱን ሳይንቲስቶች አስታወቁ። የአሶሺየትድ ፕሬስ ዘገባ እንዳመለከተው ብዙ ሰዎች በየጊዜው ምርመራ የማያደርጉ በመሆኑ በሰውነታቸው ውስጥ ቫይረሱን ይዘው መቆየት የሚችሉ ቢሆንም ለ505 ቀናት ይዞ መቆየት በረጅም ጊዜነቱ ሊመዘገብ እንደሚችል ሳይንቲስቶች ገልጸዋል። የዚህ ግኝት ፍሬ ነገር ተጋላጭነታቸው ከፍተኛ የሆኑ ሰዎችን ከቫይረሱ መታደግ ሊሰመርበት የሚገባ ጉዳይ መሆኑን ተመልክተዋል። የዓለም ተመራማሪዎች በዚህ ሳምንት ረዥም ጊዜ ስለሚቆዩት የተላላፊ ቫይረስ በሽታዎች ለመምከር በፖርቱጋል እንደሚገናኙ ተነግሯል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ዋና ዋና የዓለም ዜና ያሰማን። የተከበራችሁ አድማጮች፣ ዝግጅታችን እስከ ምሽቱ 4 ሰዓት ይቀጥላል። በ19ና በ25 ሜትር ባንድ አጭር ሞገድ ላይ ታገኙናላችሁ። የራዲዮ አድማጮቻችን፣ በራዲዮ በቴሌቪዥን ለምትከታተሉን የራዲዮ አድማጮቻችንን ብትሆኑ በኢትዮሳት ቪኦኤ ኢትዮጵያ ቻናል 57 degrees west ላይ አለን። እንዲሁም በዌብሳይታችን amharic.voanews.com፣ በፌስቡክ live @VOAAmharic ብላችሁ ብትፈልጉን ታገኙናላችሁ። በቀጥታ ስርጭት አለን። የምሽቱ የአየር ስርጭታችን ፕሮዲውሰር ኤልያስ አስማረ ነው። እንዲሁም በቴክኒክ መሳሪያዎች ላይ ኔልሰን ሎፔዝ አለ። በቪዲዮ መሳሪያዎች ላይ ደግሞ ቲየን ዋንግ ትገኛለች። የምሽቱ ስርጭት ዋና አዘጋጅ ጽዮን ግርማ፣ እንዲሁም በዌብና ማህበራዊ መገናኛዎች ላይ አበባየሁ ገበያው አለች። የቪዲዮ ኤዲተሮቻችን ግርማ ደገፋና ሲሳይ አሸናፊም ከኛው ጋር አብረው ይቆያሉ። አሁንም ስራ ላይ ነን እስከ ምሽቱ 4 ሰዓት። አሁን በቅድሚያ ለሰዓቱ ወደ ያዝነው አብይ ርዕስ እናልፋለን። HR 6600 እና S 3199 በሚል የተሰየሙት የዩናይትድ ስቴትስ የሕግ ተወካዮች ምክር ቤትና የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት ረቂቅ ሕጎችን በመቃወም የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ለፕሬዚደንት ጆ ባይደን ይድረስ ያለውን ግልጽ ደብዳቤ ጽፏል። በስሩ 3700 የሲቪል ማህበረሰብ ድርጅቶችን ማቀፉን የሚናገረው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ይህ ወይም እነዚህ ሁለቱ ረቂቆች ዩናይትድ ስቴትስ በውጭ ፖሊሲዋ ከምትከተለው የልማትና የነጻነት እንዲሁም የዲሞክራሲ እሴቶች ጋር የሚቃወሙ፣ የሚቃረኑ ናቸው ሲል በደብዳቤው ጽፏል። ረቂቁ የታሰበለትን ዓላማ ከማሳካት ይልቅ ኢትዮጵያን ለባሰ ቀውስ የሚዳርጉ ናቸው ረቂቆቹ ሲሉ የምክር ቤቱ ዳይሬክተር አቶ ሄኖክ መለሰ ለቪኦኤ ተናግረዋል። የኢትዮጵያ መንግስትና ደጋፊዎቹ የሚቃወሙት እንዲሁም በህወሀትና በደጋፊዎቹ ተቀባይነት ያገኙት እነዚህ ሁለቱ ረቂቆች በሴኔቱ ፊት፣ በተለይ S 3199 በሴኔቱ ሙሉ ድምፅ ይቀርባል ተብሎ ሲጠበቅ ከቆየ በኋላ እንዲተላለፍ መወሰኑ መዘገቡ ይታወሳል። ይህንን ዝርዝር በተመለከተ ኬኔዲ አባተ ተከታዩን ዘገባ ይዟል።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በኢትዮጵያ መረጋጋት፣ ሰላምና ዴሞክራሲን ለማስፈን ይረዳሉ በሚል የተዘጋጁትን HR 6600 እና S 3199 የተባሉ ረቂቅ ህጎችን በመቃወም ለዩናይትድ ስቴትስ ፕሬዝደንት ጆ ባይደን በጻፈው ግልጽ ደብዳቤ የረቂቅ ህጎቹ ተጽዕኖ በጥንቃቄ ሊመረመር ይገባል ብሏል። በፌዴራል ደረጃ የተመዘገቡ 3700 የሲቪል ማህበረሰብ ድርጅቶችን በስሩ ማቀፉን የሚገልጸው ምክር ቤቱ በኢትዮጵያ መንግስትና ህዝብ ላይ የተለያዩ ማዕቀቦች እንዲጣሉና ሌሎች እርምጃዎች እንዲወሰዱ የሚጠይቁ ያላቸው ሁለቱ ረቂቅ ሕጎች ዩናይትድ ስቴትስ በውጭ ፖሊሲዋ ከምትከተለው የልማት፣ የነጻነትና የዴሞክራሲ እሴቶች ጋር የሚቃረኑ እንደሆኑም ገልጿል። ለፕሬዝደንት ባይደን የተባለው ይህ ግልጽ ደብዳቤ የተጻፈው የምክር ቤቱ አባላት ረቂቅ ሕጎቹ በኢትዮጵያ ላይ የሚኖራቸውን ተጽዕኖ በተመለከተ ተወያይተው የጋራ ስምምነት ላይ ከደረሱ በኋላ መሆኑን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ መለሰ ለቪኦኤ ገልጸዋል። አቶ ሄኖክ ረቂቅ ሕጎቹን ምክር ቤቱ የተቃወመበትን ምክንያት እንዲህ ያስረዳሉ።
ከአሜሪካን መንግስት በኩል የታየው ያለው ምልከታ ሰላምንም ለማምጣት እንዲሁም ከዛም አልፎ ደግሞ በቀጠናውም በምስራቅ አፍሪካም ቢሆን የአሜሪካንንም የብሔራዊ ደህንነት ጭምር ሊያስጠብቅ ይችላል ተብሎ የታሰበ ነው በሚል በሰፊው ተወያይተንበታል። ይሄ እንዲሁ ሲታይ መጥፎ አይደለም፣ በጎ ሊሆን ይችላል። ነገር ግን እኛ ስናየው በውስጡ ይዘቱ መጠነ ሰፊ የሆነ ጫናን ሊያመጣ የሚችል ነገር እንደሆነ መርምረናል። በዋነኝነት እንግዲህ በኢኮኖሚ በኩል እንግዲህ ተያይዞ ያሉትን የብድር፣ የ financial gains፣ ሌሎች ደግሞ ከዚህ ጋር ተያይዞ ሊኖሩ የሚችሉ ቴክኒካዊ ድጋፎችን በሙሉ የሚገድብ ነው። ከዛም አልፎ ኢንቨስትመንት፣ እንደዚሁ ደግሞ መሰረታዊ የሆኑ ደግሞ የመብትንም ጉዳዮች በተለይ በዲያስፖራ በኩል ሊኖሩ የሚችል የ mobility ም የሚገድብ ነው። ከዛም ባለፈ እንግዲህ security ላይ ከፍተኛ የሆነ ክልከላዎችን አይተናል እና እነዚህ ነገሮች በአጠቃላይ ስናያቸው ዋና ዋና አንኳር አንኳር የሆኑ ሀገራዊ ጉዳዮች ናቸው እና እንደ ኢትዮጵያ ባለ ሀገር በተለይ አሁን ባለንበት ተጨባጭ ሁኔታ በጣም ከባድና አሳሳቢ እንደሆነ ለማየት ችለናል። በጣም ትልቅ concern ነው ያለን።
አክለውም አቶ ሄኖክ ከወቅታዊ ሁኔታ አንጻር የረቂቅ ሕጎቹን አሳሳቢነት ሲያብራሩ ይህን ይላሉ።
እንግዲህ እንደምታውቀው ጊዜው ዓለም አቀፋዊና ሀገራዊ የሆኑ ጫናዎች በሀገራችን ከፍተኛ ናቸው፣ ኮቪድ-19ን ጨምሮ። ከዛ ባለፈ እንግዲህ ሀገራችን በ conflict ውስጥ ነች ያለችው። ያን ተከትሎ ያለ የተፈናቀለ፣ የሞተ ብዙ ነው ያለው እና ይህንን manage ማድረግ በራሱ በጣም ትልቅ ትልቅ ፈተና ነው። ድርቅም አለ እንደምትሰማው። ዓለም አቀፋዊ በሆነ ሁኔታ ደግሞ የዩክሬንና የራሽያንም ጦርነት ወደ ሀገራችንም ሊያመጣው የሚችለውን ጫና ከፍተኛ ነው እና ይህ ባለበት ሁኔታ እንዲህ ያሉ bill ኦች በሚወጡ ሰዓት ከታሰበለት ዓላማ ወጥቶ በጣም ከባድ ጉዳት ያመጣል። ይህንን ነው እንግዲህ በዋነኝነት እንዲገነዘቡ የምንፈልገው ማለት ነው እና ይህንን ከማሳለፍ እንደው እንዲያጤኑትና ወደ ኋላ እንዲሉ ለማሳሰብ ነው።
HR 6600 እና S 3199 የተባሉት ረቂቅ ህጎች የኢትዮጵያንና የዩናይትድ ስቴትስን ግንኙነትም ሊጎዱ ይችላሉ የሚሉት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተሩ ሄኖክ መለሰ በኢትዮጵያ ያሉትን ችግሮች ለመፍታት በረቂቅ ህጎቹ የተጠቀሱ የመፍትሄ እርምጃዎችን የሚቃወመው ምክር ቤታቸው በመፍትሄነት የሚያስቀምጠው ሌላ አማራጭ ምን እንደሆነ ተጠይቀው ተከታዩን ምላሽ ሰጥተዋል።
አንደኛው አሁን እንግዲህ ግጭቶችንም ለምሳሌ የኢትዮጵያ መንግስት አሁን unconditional የሆነ ceasefire የተኩስ አቁም ወስዷል። ይሄ ደግሞ ለምሳሌ በሰሜኑ ወገኖቻችን ተመሳሳይ የሆነ ፍላጎት አለ እና ይሄንን እንዲጸና ማድረግ። ሌላው አሁን የተጀመረው በመንግስትም ተገኝቶ የብሔራዊ ምክክር ኮሚሽን ኮሚሽነሮች ተሰይመውለት ወደ ስራ ተገብቷል እና እሱንም ማጠናከር፣ መደገፍ እና በምክክር ሊመጣ የሚችለውን በጎ ነገር ደግሞ ይሄ ትልቅ ተስፋ አድርገን እኛም ያሰብነው ነገር ነው እና እንደ ሲቪል ማህበረሰብ ድርጅቶችም ይሄ የተሳካ እንዲሆን ድጋፍ የምንሰጠው ነው። እንደነዚህ አይነት ጥረቶችን ማድረግ ይቻላል። ሌሎችም እነዚህን የመሳሰሉ ጥረቶች እና አሁን እነዚህም ትንሽ የተስፋ ጭላንጭል ባሉበት ጊዜ እንዲህ አይነት ነገር መውሰድ ምናልባት የበለጠ ጉዳዩን ይጎዳዋል፣ የተጀመሩትን ያሉትን ተስፋዎች ሊያጨልም ይችላል የሚል concern ነው ያለን።
ምክር ቤቱ ለፕሬዝደንት ባይደን የጻፈውን ግልጽ ደብዳቤ በቀጣዩ ሳምንት በአዲስ አበባ ለሚገኘው የዩናይትድ ስቴትስ ኤምባሲ እንደሚያደርስም ዋና ዳይሬክተሩ አቶ ሄኖክ ገልጸዋል። ፕሬዝደንት ባይደን በኢትዮጵያ መረጋጋት፣ ሰላምና ዲሞክራሲን ለማስፈን ያስችላሉ የተባሉ የማዕቀብና ሌሎች እርምጃዎችን በተለያዩ አካላት ላይ እንዲወስዱ የሚጠይቁት HR 6600 እና S 3199 ረቂቅ ህጎች በኢትዮጵያ መንግስት ተቃውሞ ሲገጥማቸው ህወሀት ደግፏቸዋል። እነዚህ ረቂቅ ህጎች በተለያዩ የህብረተሰብ ክፍሎችም ተቃውሞና ድጋፍ የተከተላቸው ሲሆን ረቂቆቹን የሚደግፉ እንዲሁም የሚቃወሙ አካላት በዩናይትድ ስቴትስ በተለያዩ ጊዜያት ሰልፎችን ማድረጋቸው ይታወቃል። ረቂቅ ህጎቹ በዩናይትድ ስቴትስ የተወካዮች ምክር ቤት የውጭ ግንኙነት ኮሚቴና በሴኔቱ የውጭ ግንኙነት ኮሚቴ ቢያልፉም ሳይጸድቁ እንዲዘገዩ መደረጋቸው የሚታወስ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ተከታዩ ዘገባ እናልፋለን። እንግሊዝ አዳዲስ ጥገኛነት ጠያቂዎችን ወደ ሩዋንዳ ልትልክ መሆኑ ተሰምቷል። ሐሳቡ ፍልሰተኞችን ተስፋ ለማስቆረጥና The English Channel የሚባለውን የባህር መተላለፊያ በትናንሽ ጀልባዎች እንዳያቋርጡ ለመከላከል መሆኑ ተሰምቷል፣ ተገልጿል። ይህ በእንዲህ እንዳለ ግን ይህ ሐሳብ ራሷ እንግሊዝ ውስጥ የፖለቲካ ውዝግብ መቀስቀሱም እየተነገረ ነው። ሄንሪ ሪጅዌል ከለንደን ያጠናቀረው ዘገባ አለ። ቆንጂት ታየ ታቀርበዋለች።
እንደ አውሮፓ የዘመን አቆጣጠር በዚህ በ2022 ብቻ በኢንግሊሽ ቻነል በኩል ከ4500 በላይ ስደተኞች እንግሊዝ ደርሰዋል። ቁጥሩ ባለፈው ዓመት ከገቡት በ4 እጥፍ እንደሚበልጥ ተገልጿል። ይህ አደገኛ ጉዞ መቆም እንዳለበት በስፋት የሚታመንበት ጉዳይ ነው። የመረረ ክርክር የቀሰቀሰው ግን እንዴት ይቁም የሚለው ነው። ብሪታንያ ፍልሰተኞቹን 4000 ማይል አርቃ ሩዋንዳ ልትልክ እቅድ አውጥታለች። የጥገኝነት ማመልከቻቸው እስከሚታይላቸው በዚያ በማቆያ ካምፖች እንዲቀመጡ ነው እቅዷ። የብሪታንያ የአገር አስተዳደር ሚኒስትሯ ፕሪቲ ፓተል በቅርቡ በኪጋሊ ባደረጉት ጉብኝት ወቅት ይፋ አድርገውታል።
ሕጎቻችንንና የኢሚግሬሽን ደንቦቻችንን ያለማቋረጥ በመተላለፍ የሚፈጸሙ አድራጎቶች አሉ። ስርዓቱን በወንጀል ተግባር መጠቀሚያ ለሚያደርጉት ክፍት ነው። ይህ ደግሞ በሕዝቡና በጥገኝነት ስርዓታችን ተጠቃሚ መሆን በሚገባቸው ሰዎች ዘንድ ያለውን አመኔታ ሸርሽሮታል። ሰዎችን በህገወጥ መንገድ የሚያስተላልፉ ክፉ ሰዎችን ስራ ማስቆም የሞራል ግዴታችን ነው። ያለንን መንገድ ተጠቅመን አዳዲስ መንገዶችንም እየፈጠርን ይህን ማድረግ አለብን።
ብሪታንያ ይህንን እቅዷን ለ5 ዓመታት ለመሞከር ለሩዋንዳ የመጀመሪያውን ክፍያ 156 ሚሊዮን ዶላር ሰጥታለች። መርሃ ግብሩን ለማስጀመር ማረፊያ ማዕከሎችን ለማዘጋጀት የሚያስፈልገውን ወጪ የሚሸፍን ሲሆን ሩዋንዳ ለምትቀበለው ለእያንዳንዱ ፍልሰተኛም ከብሪታንያ ክፍያ ይኖራታል። የሩዋንዳ የውጭ ጉዳይ ሚኒስትር ቪንሴንት ቢሩታ ጥሩ ነው ይላሉ።
ይህ እነሱን የሚጠቅም ብቻ ሳይሆን ለሩዋንዳና ለሩዋንዳውያን እድገትም የሚጠቅም ነው።
የብሪታንያ ፖሊሲ ብርቱ ቁጣ ቀስቅሷል። የአንግሊካዊት ቤተ ክርስቲያን መሪው የካንተርበሪው ሊቀ ጳጳስ ጀስቲን ዌልቢ ባለፈው ሳምንት የትንሣኤ በዓል ስብከታቸው ላይ ፖሊሲውን ነቅፈዋል።
ማደግ ለሚፈልግ አገርም ቢሆን የራሳችንን ኃላፊነት ወደ ሌላ ማዛወር ከእግዚአብሔርም ፈቃድ የሚጋጭ አድራጎት ነው።
ለፍልሰተኞች ደህንነት ተሟጋች ቡድኖችም ስደተኞቹ ለአደጋ ሳይጋለጡ ብሪታንያ የሚገቡበት መንገድ መፈለግ ይሻላል ብለዋል። ብሪታንያ የስደተኞቹን ጉዳይ ወደ ሌላ ሀገር፣ ለዚያውም የብሪታንያ መንግስት ራሱ የሰብአዊ መብት ጉዳዩ አሳሳቢ ነው ወደሚላት ወደ ሩዋንዳ መላክ የለባትም ሲሉም ተከራክረዋል። እስር ላይ ላሉ ስደተኞች ደህንነት የሚሟገተው Detention Action የተባለው ቡድን ባልደረባ ጄምስ ዊልሰን አግባብ ያልሆነ ፖሊሲ ነው ሲሉ ተችተዋል።
እንደኛ እምነት ኢሰብአዊ ድርጊት ነው። ብዙ ወጪ ያስወጣል፣ ደግሞም አይሰራም። ዩናይትድ ኪንግደም የስደተኞች ጉዳይ ድንጋጌን ፈርማለች። የእያንዳንዱ ጥገኝነት ጠያቂ ማመልከቻ የመገምገም ሕጋዊና ሞራላዊ ግዴታ አለብን።
አውስትሬሊያ በሺዎች የተቆጠሩ ጥገኝነት ጠያቂዎችን ጉዳያቸው እስከሚታይ ወደ ፓፑዋ ኒው ጊኒ እና ኑዋሩ ትልክ ነበር። እንደ አውሮፓውያን አቆጣጠር በ2014 ነው ያቆመችው። በሲድኒ የዓለም አቀፍ የስደተኞች ጉዳይ ሕግ ተንታኟ ማድሌን ግሊሰን ጥገኝነት ፈላጊዎች መፍለሳቸውን ሊያስቆመው አልቻለም ብለዋል።
በሌላ ሀገር ጉዳያቸው እንዲታይ ማድረግ በጀመርንበት በመጀመሪያው ዓመት ቁጥራቸው ከምንጊዜውም የሚበልጥ ጥገኝነት ፈላጊዎች በጀልባ አውስትራሊያ ገቡ።
ብሪታንያ የተወሰኑትን ጥገኝነት ጠያቂዎች ብቻ እንደምትልክ ፍንጭ ሰጥታለች። ቤተሰብ የሌላቸው ወንዶችን ሳይሆን አይቀርም ተብሏል። ተንታኟ ማድሊን ግሊሰን ይተቹበታል።
ካሁን በኋላ በጀልባ የሚገቡት ሰዎች ወደ ሩዋንዳ የማይላኩት ሊሆኑ ይችላሉ። ማለትም በብዛት በጀልባ የሚገቡት ሴቶችና ልጆች ሊሆኑ ይችላሉ። ያ ወደ ሩዋንዳ የሚላኩትን ሰዎች ቁጥር ይገድበዋል ማለት ነው።
ስደተኞች አሁንም ቢሆን ብሪታንያ ለመድረስ መሞከራቸው የማይቀር ነው። ያ ደግሞ ለሕገ ወጥ አስተላላፊ ወንበዴዎች ሰመረላቸው ማለት ነው የሚል ስጋት አለ። የብሪታንያ መንግስት ግን ስደተኞቹን ወደ ሩዋንዳ ለመላክ ያወጣው እቅድ በአደገኛው የባህር ወሽመጥ በኩል የሚደረገውን ጉዞ ይከላከላል ብሎ አምኖበታል።
ወደ ተከታዩ ዘገባ እናልፋለን። ወደ ዩክሬንና ሩሲያ ጉዳይ ነው የሚወስደን። ዩክሬን ውስጥ እየተካሄደ ባለው ጦርነት እየተፈጸሙ ያሉ የሰብዕና ጥሰቶች፣ በሰብአዊ መብቶች ላይ የሚደርሱ ጥፋቶችና ጥሰቶች እየተበራከቱ መሆናቸውን የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌት አስታውቀዋል። አብዛኞቹ ጥፋቶች ተፈጽመዋል የሚሉት ባሽሌት ታዲያ በሩሲያውያን ኃይሎች ነው። ይሁን እንጂ በዩክሬናውያኑም ተፈጽመዋል የሚባሉ ጥሰቶች እንደዚሁ እየተመዘገቡ መሆናቸውን የሚጠቁሙ መረጃዎች እየወጡ ነው። ሊሳ ሽላይን ከጄኔቫ ያጠናቀረችው ዘገባ አለ። ሀብታሙ ስዩም ያቀርበዋል።
ዩክሬን ውስጥ የተሰማራው የተባበሩት መንግስታት ድርጅት የሰብአዊ መብቶች አያያዝ አጥኚ ተልዕኮ ቡቻ ውስጥና ኪየቭ፣ ቸርኒሂቭ፣ ሃርኪቭና ሱሚ አካባቢዎች በሚገኙ ከተሞች ውስጥ በመቶዎች በሚቆጠሩ ሲቪሎች ላይ ተፈጽመዋል የተባሉ የመደዳ ግድያዎችን በተመለከተ ማስረጃዎችን እያሰባሰቡ መሆናቸው ተገልጿል። እነዚህ አካባቢዎች ሁሉ ባለፉት የካቲት መጨረሻና መጋቢት መጀመሪያ አካባቢ በሩሲያ ወታደሮች ቁጥጥር ስር እንደነበሩ ተዘግቧል። የሩሲያ ወታደሮች ሕዝብ የሚበዛባቸው አካባቢዎች ያለ ልዩነት በከባድ መሳሪያና ቦምብ ደብድበዋል ሲሉ የድርጅቱ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌት ከሰዋል። ቃል አቀባያቸው ራቪና ሻምዳሳኒ ለቪኦኤ በሰጡት ቃል ሲቪሎችን ገድለዋል፣ ሆስፒታሎችን፣ ትምህርት ቤቶችና ሌሎች የሲቪል ተቋማትንም አጥፍተዋል፣ አውድመዋል ብለዋል። ይህ አድራጎትም በጦር ወንጀልነት እንደሚታሰብ አመላክተዋል። ሻምዳሳኒ
We know that the actual numbers are going to be much higher as the horrors inflicted in these areas of intense fighting, such as Mariupol, come.
ትክክለኛው ቁጥር የውጊያው ሰቀቀን ባለፈባቸው ማሪፖልን በመሳሰሉ አካባቢዎች ያለው ሁኔታ ይበልጥ እየታወቀ ሲመጣ እንደሚያሻቅብ እናውቃለን። ቀደም ሲል በሩሲያ ኃይሎች ቁጥጥር ስር በነበሩ አካባቢዎች ውስጥ በሲቪሎች ላይ የተፈጸመው መደዳ ግድያዎች መረጃዎች እየደረሱን ነው። ማስረጃዎች በትክክለኛ መንገድ የተገደሉት ሰዎች አስክሬኖችም ክብርን በጠበቀ ሁኔታ መያዝ አለባቸው። የተጎጂዎችና የቤተሰቦቻቸው ስነ ልቦናና ሌሎችም ድጋፎች መድረሳቸው መረጋገጥ አለበት።
ጥበቃ የሚደረግላቸውን ሰዎችና ሌሎችንም በመደዳ መግደል የዓለም አቀፍ ሰብአዊ መብቶችና የዓለም አቀፍ ሰብአዊነት ሕግጋት ጅምላና ብርቱ ጥፋት መሆናቸውንም የከፍተኛ ኮሚሽነሯ ቃል አቀባይ ተናግረዋል። የዩክሬን ኃይሎችም በሀገሪቱ ምስራቅ ባሉ አካባቢዎች ተፈነጣጣሪ መሳሪያዎችን መጠቀማቸውንም አጥኚ ቡድኑ መመዝገቡን ራቪና ሻምዳሳኒ ገልጸዋል። እንዲህ አይነት መሳሪያዎች ሲቪሎችን ያለ ልዩነት እንደሚገድሉና የአካል ጉዳቶችንም እንደሚያደርሱ በዓለም አቀፍ ሕጎችም የተከለከሉ መሆናቸውን ቃል አቀባይዋ አመላክተዋል። ትርጉም የለሽ ያሉት ጦርነት መቆም እንዳለበት ከፍተኛ ኮሚሽነሯ ጥሪ ማድረጋቸውን ሻምዳሳኒ ጠቁመው፣ ይሁን እንጂ ውጊያው የመርገብ ምልክት የማይታይበት በመሆኑ ሁሉም ወገኖች ዓለም አቀፍ የሰብአዊ መብቶችን ሕግጋቶች እንዲያከብሩ ማሳሰባቸውን ገልጸዋል።
This means distinguishing between civilian and military objects. It means not targeting or deliberately killing.
ይህ ማለት በሲቪልና በወታደራዊ ኢላማዎች መካከል ልዩነት መደረግ አለበት ማለት ነው። ሲቪሎችን ሆነ ብሎ ኢላማ ማድረግ ወይም መግደል አይቻልም ማለት ነው። ጾታ ተኮር ጥቃት ማድረስ አይቻልም ማለት ነው። ምርኮኞችን ጨምሮ ሰዎች ለስቃይ አያያዝ መዳረግ የለባቸውም ማለት ነው። ሲቪሎች፣ እስረኞችና ሌሎችም በጦርነት ውስጥ የማይሳተፉ ወገኖች ሁሉ ሰብአዊነቱን በጠበቀ ሁኔታ መያዝ አለባቸው ማለት ነው።
ሁሉም የጦርነቱ ተሳታፊ ወገኖች የዓለም አቀፍ የስብዕና ሕጎች ጥሰቶችን እንዲመረምሩና አጥፊዎችን በተጠያቂነት ይዘው ፍርድ ቤት እንዲያቀርቡ ከፍተኛ ኮሚሽነር ሚሼል ባሽሌት ጠይቀዋል። እነዚህን የጦርነት መመሪያዎችን ማክበር ከግዴታዎቻቸው መካከል ናቸው ብለዋል ከፍተኛ ኮሚሽነሯ።
ከአሜሪካ ድምፅ እየተላለፈላችሁ ያለውን የአርብ ሚያዝያ 14 2014 ዓ.ም. ምሽት ስርጭት ነው እየተከታተላችሁ ያላችሁት። ክቡራትና ክቡራን፣ አሁን አዲስ አበባ ላይ ከምሽቱ 3 ሰዓት ተኩል ሆኗል። ዋሽንግተን ዲሲና አካባቢዋ ላይ ደግሞ ከቀኑ 8 ሰዓት ተኩል ነው። ዝግጅታችን ይቀጥላል። በ19ና በ25 ሜትር ባንድ አጭር ሞገድ ነው እየተከታተላችሁ ያላችሁት ዝግጅታችንን። እንደዚሁም በኢትዮሳትም ላይ ያለን ቪኦኤ ኢትዮጵያ ቻነል ላይ በአጭር ሞገድ በ19 ሜትር ባንድ በ15660 ኪሎ ኸርትዝ እንዲሁም በ25 ሜትር ባንድ በ11610 እና በ12070 ኪሎ ኸርትዝ ላይ ነው የምንገኘው። ለበለጠ መልእክት ደግሞ ለበለጠ ዝርዝር መረጃ ተከታዩን መልእክት አዳምጡ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ከምሽቱ 2 ሰዓት ላይ ደግሞ ጋቢና የአዲሱ ትውልድ ድምፅ ይተላለፋል። አዳምጡ። እንዲሁም አስተያየቶቻችሁን በቀደም ሲል በተጠቀሱ መስመሮች ማስተላለፍ፣ ማኖር፣ መላክ አትርሱ። የስርጭቱ ፕሮዲውሰር ኤልያስ አስማረ፣ ቴክኒሻን ኔልሰን ሎፔዝ፣ የስቱዲዮ ቪዲዮ ቴክኒሻን ቲየን ዋንግ እንዲሁም የዌብና ማህበራዊ መገናኛዎች ፕሮዲውሰር አበባየው ገበያው ነች። የቪዲዮ ኤዲተሮቹ ግርማ ደገፋና ሲሳይ አሸናፊ እንዲሁም ዋና አዘጋጅ ጽዮን ግርማ፣ የማስተናግዳችሁ ሰሎሞን አባተ ነኝ። እስከ ምሽቱ 4 ሰዓት ይቀጥላል ዝግጅታችን። የተከበራችሁ አድማጮች፣ ከኢትዮጵያ የተለያዩ አካባቢዎች ሪፖርተሮቻችን ወዳጠናቀሯቸው የበዓል ሰሞን ዝግጅት ዘገባዎች እንሸጋገራለን አሁን። የሰሞኑ የበዓል ገበያ ቀድሞም ሲል የናረ ነው ተብሎ እየተገለጸ ቢሆንም በተለይ ደግሞ በበዓሉ ሰሞን ይበልጥ ማሻቀቡን በተለያዩ አካባቢዎች ተዘዋውረው የተመለከቱት ሪፖርተሮቻችን እየተናገሩ ነው። በተለይ ደግሞ የዋጋ መናር በታየባቸው አንዳንድ ሸቀጦችና በእንስሳት ዋጋ ላይ የታየው ከፍተኛ መጨመር በተለያዩ አካባቢዎች ከተከሰተው ድርቅ ጋር የተያያዘም ነው የሚሉ ነጋዴዎችም አሉ። ምንም እንኳን የዋጋ ንረቱ ይህንን ያህል ከብዷል ተብሎ በብዙ ሸማቾች በነጋዴዎችም ሮሮና ብሶት ቢሰማም ሁኔታው ገበያው ግን የደራ ነው ትላለች ፀሐይ ዳምጠው ከአዲስ አበባ ባጠናቀረችው ዘገባ። እሷ ተዘዋውራ ያነጋገረቻቸውን ሸማቾችና ነጋዴዎች እስቲ እንስማ።
2 ከ40 ነጭ በቄ።
ያለሁት መሪ ጉሊት ቸርቻሪ ጎመን 10 ብር ነው። ይሄ 10 ብር ነው። ይሄ 20 ብር ነው። ዶሮ 850 ብር ነው። ቅቤ አንደኛው 700 ብር ነው። 800 ብር፣ ለጋው 800 ብር፣ ያኛው 750 ብር። ዘንድሮ ተወደደ ተወደደ። ዘንድሮ አምና ጥሩ ነበረ።
ዘንድሮ የቻለ ይበላል፣ ያልቻለ ዝም ነው።